ማርክዬ በአዲስ ፍቅረኛው መጥቷል ማለት ነው። እንግዲህ ህይወት ይቀጥላል በሚለው እንጀምረው ማለት ነው። እንዲህ በቀላሉ ህይወት ይቀጥላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ከች ብያለሁ በድጋሜ ማለት ነው። እንግዲህ ማርክዬ እንደምታዩት ማየት ማመን ነው። አዲሱ ፍቅረኛው ጋር ከች ብሏል ማለት ነው። እንግዲህ ሁላችንም ያልሞተ ሰው በቃ ይቀጥላል ህይወት እንደገና አዲስ ይሆናል፣ እንደገና ይታደሳል የሚባለው ነገር አለ አይደለ? እንደዛ ነገር ነው። በነገራችን ላይ እውነት እውነት ቀላል ነው? ቀላል አይደለም። ነገር ግን ያው ህይወት መቀጠል ስላለባት የማይሆኑ አብረው መሆን የማይችሉ ከሆነ በቃ በስነ ስርዓት እንደዚህ ተለያይተው የራሳቸውን ሁሉም ህይወት መቀጠል ይችላሉ። ነገር ግን እኔ ትንሽ ያዘንኩበት የሄልዬና ማርክዬ በጣም ስለምወዳቸው ነው መሰል ምንድነው ያዘንኩት፣ ለምንድን ተመልካቾችን ይህን ያህል ፍቅረኛሞች ካላደሉ ለምን ለተመልካቾች እንደዚህ አደረጉ ብዬ ነበር። በኋላ ግን መለስ ብዬ ሳየው ማርክ ሄልዬ ተማሪ ስለነበረች አንዳንድ ቪዲዮ እንስራ እያላት ነው። ከዚያ በኋላ ነው የመዳም ቅመሞች ስታምሩ ካልተጋባችሁ ካልተፋቀራችሁ ሁላ እያሉ የዛን አይነት idea መጡት እንጂ እነሱ ይህንን ሀሳብ አስበውበት አልነበረም የገቡት። እና ሄልዬ ለራሱ የራሷ ፍቅረኛ እንዳላት ነው እንግዲህ የምንሰማው። ማርክም እንግዲህ በአሁኑ በአዲሱ ስራው ይሄው ከፍቅረኛው ጋር መጣ ማለት ነው። እንግዲህ ህይወት ይቀጥላል። ያልሞተ ሰው የኖረ ይቀጥላል። በቃ እንደነበረ አይቆይም። ሁሉም ነገር እንደነበረ መጠበቅ አንችልም። አንዳንድ ጊዜ ሁላችንም በዛ ቦታ ላይ ተገትረን እንዲቆም የምጠብቁ ሰዎች ለምንድን እንዴ? ምን ሆናችሁ ነው? ይህ ልጅ እኮ ህይወት አለው፣ በዚህ ዱንያ ላይ ይኖራል አይደለ? ስለዚህ ህይወቱን ይቀጥላል። ትናንትና እንዴት እንደዚህ አድርገህ እንደዚህ አድርገህ ለምንድን ነው አሁን ደግሞ እያላችሁ በጣም የምትበሳጩ እህቶቼ እና ተመልካቾቹ የእሱ አድናቂዎች እና ተገትሮ መቆም አለበት ይሄ ልጅ የለበትም። ስለዚህ ህይወቱን መኖር አለበት። ትናንት fail አደረገ ዛሬ አይኖርም ማለት አይደለም። ይሄ ልጅ እኮ አልሞተም፣ በህይወት አለ። ለእናቱ ደግሞ አንድ ልጅ ነው። ስለዚህ ህይወቱን መቀጠል አለበት። እንደዚህ ፈገግ ብሎ ማየት ደስ ይላል። ፈገግታው ተመልሶ ሲጫወት ሲስቅ፣ እኛ ማርክን የምናውቀው ሲጫወት ሲስቅ ሲደሰት በቃ በጨዋታው ነው ሁሌ የምንለየውና የምናውቀው ማለት ነው። በጣም ተጫዋች እነ ለምለም ቤት ስላደገ በቃ እነ ለምለም ቤት በጣም ነበር የሚያስቃቸው። በጣም በጣም ነው የሚያስቃቸው። በጣም ነው ዘና የሚያደርጋቸው ከምንም በላይ ከሄሉዬም ጋር ሆኖ እንደዚህ ነው በፈገግታው የምናውቀው እና እንደዛ ጥውልግ ብሎ በጣም እየተሰቃየ መኖር የለበትም አይደለ? ስለዚህ ህይወት እስካለ ድረስ ይቀጥላል። ህይወቱን መቀጠል አለበት። ገና ወጣት ነው። ገና ብዙ ነገር የሚጠብቀው ወጣት ልጅ ነው። እንደገና ደግሞ ለእናቱ በጣም አንድ ልጅ ነው። አንድ ልጅ ሲሆን ደግሞ ከባድ ነው። አንድ ልጅ ሲኖራችሁ ከባድ እና የሄልዬ ቤተሰቦች እንዲሁም የማርክ ቤተሰቦች ሁልጊዜም ትናንት በነበረበት እንዲኖር መፍቀድ የለባችሁም ባይ ነኝ። ለነበረኝ ቆይታ አመሰግናለሁ። አበረታቱኝ፣ like፣ share አድርጉልኝ።
ዜና አብስሩልን። በቃ ሁለቱ ፍሬዎች የበቁ የነቁ በፍቅር ዙፋን ላይ እጅግ የረቀቁ በእናንተ ሕይወት ውስጥ እኛ ተምረናል። ድንገት ተንገዳግደን ከመውደቅ ድነናል። የእናንተ አድናቂዎች፣ የእናንተ ቤተሰብ ወረት የማይገዛን ያልበገረን ገንዘብ እንደ ትላንትናው ዛሬም በንጹህ ልብ እንወዳችኋለን። ስለኛ ስትሉ ሁሉን ነገር ትተን አንዱ ነናል በሉን። እኛ ስለ እናንተ፣ እኛ ስለ ፍቅር፣ እኛ ስለ መውደድ በሩን ስናንኳኳ በሩን ስንመታ የንጽህናችን የልባችን አይቶ አንድ ያድርጋችሁ የላይኛው ጌታ። እኛ ስለ እናንተ፣ እኛ ስለ ፍቅር፣ እኛ ስለ መውደድ በሩን ስናንኳኳ በሩን ስንመታ የንጽህናችን የልባችን አይቶ አንድ ያድርጋችሁ የላይኛው ጌታ።
ማርክዬና ሄሉ ብሩክ Entertainment። አመሰግናለሁ።